السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? በድጋሚ ስላገኘኋችሁ በጣም ደስ ብሎኛል። እንዴት ናችሁልኝ? ሁላችሁም ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትበልልኝ። ቤተሰቤ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። እንዲሁም ደግሞ ቪዲዮን share፣ like በማድረግ ለምትተባበሩኝ ከልብ አመሰግናለሁኝ። የምወዳችሁ የማከብራችሁ ውዶቼ፣ እንግዲህ ዛሬ ዋነኛው ዓላማዬ የመጣሁበት ማመስገን ያለብኝ ብዙ ሰዎች አሉ። እናም እነማን ናቸው? እስካሁን ከጎኔ ሆናችሁ ለምታበረታቱኝ እንዲሁም ደግሞ ቪዲዮን share፣ like ለምታደርጉልኝ የቻናሌ ቤተሰቦች በሙሉ ጓደኞቼ፣ ሁላችሁንም ከልብ አመሰግናለሁኝ። ቅንነት ለራስ ነው፣ ይጠቅመናል እንጂ አይጎዳንም እና በጣም ከልብ አመሰግናችኋለሁ የምወዳችሁ። በመቀጠል ደግሞ ለትላልቅ ዩቱበሮች ተምሳሌት ትሆናለች ብዬ ያሰብኳት ቴምርን ነው። ቴምር ትናንትና ቪዲዮ ስለሰራችልኝ አይደለም። በጣም ቅን ልጅ ናት። የእውነቴን ነው የምላችሁ፣ ሲበዛ ቅን ልጅ ናት እና እኔ ሲጀመር ቪዲዮ ስርልኝ አላልኳትም። ችግር የለውም አንዳንድ share ካደረግሽልኝ ለእኔ በቂ ነው ያልኳት እና ከልብ በጣም አመሰግንሻለሁ የኔ ውድ፣ ስላደረግሽልኝ ሁሉ ከልብ አመሰግናለሁ። ለአንቺ ደግሞ አላህ የበለጠውን ይስጥሽ። እውነቴን ነው የምላችሁ፣ ላገዛችሁ ሁሉ አላህ ያግዛችኋል። ቅን ለሆናችሁ ሁሉ ደግሞ አላህ ቅን አደርግላችኋል ሁሉ ነገራችሁ እና በጣም ነው የማመሰግንሽ። የእውነቴን ነው የምልሽ። ለብዙ ዩቱበሮች ተምሳሌት ትሆኛለሽ ብዬ አስባለሁ። ትላልቅ ዩቱበሮች ማለት ነው እና ከልብ አመሰግናለሁ ላደረግሽልኝ ነገር በሙሉ ማለት ነው የኔ ውድ፣ አላህ ኸይር ጀዛሽን ይክፈልሽ። እና ዛሬ እሷን በተለየ መልኩ ለማመስገን የፈለግኩበት ምክንያት አለኝ። አንድ ሰው ግልጽ ተናግሮ እናንተን እኔ እረዳችኋለሁ እናንተ ደግሞ የተቸገሩትን እርዱ ማለት ይሄ ትልቅነት ነው። በጣም ምስጋና የሚያስፈልገው ነገር ነው እና በርቺ የኔ ውድ፣ ሁሌም በርቺ፣ እኛም ከጎንሽ ነን ሁሌም ማለት ነው። እና አንዳንድ ዩቱበሮች አሉ ራሳቸውን ከፍ የሚያደርጉ፣ በቃ ራሳቸውን ከምንም በላይ የሚቆጥሩ ዩቱበሮች አሉ። አውቃቸዋለሁ፣ አንድ ሁለት ማለት ነው። ስልካቸውን በጣም በጥብቅ ፈልጌ ያገኘሁበት ነው እና ግን አግኝቻቸው በውስጥ መስመር ሳዋራቸው መልስ ያልሰጡኝ ብዙ ዩቱበሮች አሉ። ለዩቱብ ማስተዋወቅ አይደለም የፈለኳቸው እና ለምን እንደፈለኳቸው ማስረጃ ልኬላቸዋለሁ፣ ጽፌላቸዋለሁኝ እና አንድ እንኳን መልስ አልሰጡኝም። ገባችሁ? አንድ ይሄ ነው የሚል መልስ አልሰጡኝም። በጣም አሉ ከተባሉ ዩቱበሮች አንዷ ናት። በጣም የገረመችኝ ማለት ነው። በጣም መልካም ሰው ትመስላለች፣ ነገር ግን መልካም ሰው አይደለችም። አንድ ሰው ለተቸገሩ ሲደርስ ብቻ ነው መልካምነቱ የሚታየው እና በጣም ነው ያዘንኩባት ማለት ነው። እና የሰፈሯ ልጅ ናት ሲጀመር፣ ልጅቷ ጓደኛዬ ናት፣ ካንሰር ታማሚ ናት። ግን ጓደኞቼ ታውቋታላችሁ ልጅቷን፣ ጓደኛዬ ናት እና የካንሰር ታማሚ ናት። የሰው ሀገር ላይ ህመም በጣም ከባድ፣ የእውነቴን ነው። በተለይ ካንሰር በጣም ከባድ ነው እና ብዙ ሰው ፈልገን ነበር እንደዚህ group ውጭ ወተን የለመንበት ጊዜ አለና በጣም ከባድ ነው። እውነቴን ነው የምላችሁ ከባድ ነው እና እሱ አስተዋውቅልን እና እባክሽን የሚረዷት ይርዷት እያልን ግን እሷ ፈቃደኛ አልሆነችም። በውስጥ መስመርም ጽፌላታለሁኝ አልመለሰችልኝ። ወላሂ ነው የምላችሁ አንድች መልስ እንኳን አልመለሰችልኝም። እቺ ሰው ናት። እሺ ግን ሚዲያ ላይ ስትታይ በጣም ጥሩ ሰው ትመስላለች። ሰውን ስትደርሱበት ነው የምታውቁት እንጂ እና በጣም ከባድ ነው። እችም እህታችን ነገ ቤተሰቦችን እረዳለሁ ቤተሰቦችን ሄጄ አያለሁ ብላ ነው የሰው ሀገር መጣችው።
በመጠችው አጋጣሚ ነገር ይሄ ደግሞ ሲያጋጥማት ከባድ፣ የእውነቴን ነው የምላችሁ። ካንሰር በሽታ ለማንም ለጠላታችሁ እንኳን የማትመኙት በሽታ ነው። ከባድ ነው እና እኛ እውቅና እስካለን ድረስ ለሰዎች ካልደረስን ሰው አይደለንም እና በጣም እኔ እንጃ ከባድ ነው። የሰው ሀገርም ሆነ ሀገርም በዚህ ዱንያ ጤናን የመሰለ ነገር የለም እና ሁሉም ከባድ ነው እና አብሽሩ፣ በያላችሁበት ዱዓ እንድታደርጉላት ደግሞ ሁላችሁንም እለምናለሁኝ። ዱዓ አድርጉላት ለእህታችሁ። እሷም እንደኛው እንደ ማንኛውም ሰው ቤተሰቦችን እረዳለሁ፣ ቤተሰቦችን እለውጣለሁ ብላ ነበር ከሀገር የወጣችውና ያ ሳይሆን ቀርቶ ለዚህ በቅታለች እና እባካችሁን ሁላችሁም ዱዓ አድርጉላት፣ በዱዓችሁ አትርሷት። እና ብዙ ልጆች ከጎናችን ቆመዋል። ብዙ ልጆች ማለት ነው። ብዙ ካታር ዶሃ ያሉ ልጆች እንዲሁም ሌላም ሀገር ያሉ ልጆች ደውለው በማበረታታትም እና ደግሞ አቅማቸውን በማድረግ የሚመሰገኑ ልጆችም አሉ። ማለት ሙስሊም ክርስቲያን ሳይሉ እንደዚህ ለተቸገሩ የሚረዱ ብዙ ልጆች አሉ። እውነቴን ነው የምላችሁ። የሆነ በራሳቸው አንድ ነገር በራሳችሁ ሲደርስ ነው ሁሉን ነገር የምታውቁት። እና group ም ከፍተን የሆነ ነገር ስንል እነዛ ልጆች ሁሉ ሙስሊም አይደሉም፣ እነዛ ልጆች ሁሉ ክርስቲያን አይደሉም። እና ብዙ ኢትዮጵያዊ በተባሉ ርብርብ ያደረጉበት ሁኔታ ነው እና ባለው አቅም እስካሁን ደግሞ በእነሱ ካለ በታች በእነሱ ባደረጉት ነው እና ደግሞ ሕክምና የምታደርገው። እና አሁን ደግሞ ኢንሻአላህ ID አልነበራትም፣ ID ወጥቶላታል። የሀገሩ መንግስት ኢንሻአላህ ያግዘናል ብለን እናስባለን። ኢንሻአላህ እርዳታ ካስፈለገም ደግሞ እንዲሁም ለተቸገሩ የቆሙ ብዙ እህት ወንድሞቻችን አሉ፣ ለነሱ እናደርሳለን ብለን እናስባለን ኢንሻአላህ። እና ብዙ ችሎታ ያላቸው ልጆች አሉ። ብዙ ቪዲዮ ማለት ከትላልቅ YouTuber ኦች የበለጠ ችሎታ ያላቸው ልጆች አሉ። እና ማንኛውም YouTuber ዛሬ ትልቅ ስለሆነ አይደለም። ማንኛውም YouTuber YouTube ን ሲከፍት የሆነ አላማ ይዞለት ነው የሚከፍተው እና አላማ የሌለው YouTuber የለም። ሁሉም ሰው የሆነ ነገር አደርግበታለሁ፣ አገሬ ሲገባ የሆነ ነገር አደርጋለሁ ብሎ ነው ሁሉም የሚከፍተው። እና አብዛኛውም ደግሞ የሰው ሀገር ነን። በሰው ሀገር ውስጥ ደግሞ በሰው ቤት ሁላችንም እናውቋለን። የሰው ሀገር የሰራን ታማሞች ሁላችንም እናውቋለን። አይመችም። የእውነቴን ነው የምላችሁ፣ አይመችም። Live ራሱ ከፍታችሁ ለመሄድ ያለው ውጣ ውረድ በጣም ከባድ ነው። እና በዚህ አጋጣሚ ሳላደንቃችሁ አላልፍም። በጣም ጎበዞች ናችሁ፣ ጠንካሮች ናችሁ። ነገም ያልፋል ቀንና አገራችሁ ገብታችሁ በሰላም የፈለጋችሁትን አላማችሁን እንደምታሳኩ ተስፋ አለኝ እና በርቱ፣ ጠንክሩ። ቀላል ነገር ነው። ኢንሻአላህ ነገም ያልፋል ይሄ ቀን ማለት ነው። በጣም ከባድ ነው። የእውነቴን ነው የምላችሁ እና እኔ ሁሌ እምላችኋለሁ ሲጀምር ጓደኞቼን በጣም ጎበዝ ናችሁ ምናምን። እኔ ለምሳሌ አሁን እንትን group ገባለሁኝ፣ ወላሂ አይመችኝም ካለው አንጻር የልጅ እናት ነኝ እና ካለው አንጻር በተለያዩ ነገሮች 3 ቀን 4 ቀን ብቻ ቢሰራ ነው ከዛ እወጣለሁኝ እንደገና ማለት ነው። እና በዚህ አጋጣሚ ጓደኞቼን ይቅርታ ጠይቃለሁ። ምንም ማለት እኔ እንጃ፣ እነሱ ግን ጎበዞች ናቸው። ሰው ቤት ሆኖ ራሱ በጣም ጎበዞች ናቸው። እኔ ልጅ ከወለድኩኝ በኋላ ሰው ቤት አቁሜያለሁኝ፣ እየሰራሁኝ አይደለም፣ እቤት ነኝ ቁጭ ማለት ካለው ከማህበራዊ አንጻር በቃ የሆነ ከጓደኞቼ ምናምን ከነሱ በጣም እሰንፋለሁ ብዙ ጊዜ ማለት ነው፣ አልሰራም። እና እነሱ ግን ጠንካሮች ናቸው። የሰው ቤት ሆኖ ራሱ በጣም ጠንካራ ብዙ ልጆች አሉ እና ልታበረታታቸው ይገባል፣ አይዟችሁ ልትሏቸው ይገባል። እና የእናንተ የትላልቅ YouTuber ኦች ብርታት ያስፈልጋቸዋል ለነሱ ማለት ነው። ቪዲዮ አታማርጡባቸው። ወደው አይደለም live የሚገቡት፣ ወደው አይደለም ደግሞ የሰውን ቪዲዮ የሚለቁት። ምክንያቱም መስራት ስለማይችሉ ነው። ቁጭ ብለው እንደፈለጉ መስራት ስለማይፈልጉ ነው። እና ደግሞ ቪዲዮ የሚለቁት ሃይማኖታዊ ነክ ነገር ስለሆነ ያ ቪዲዮ copyright የለበትም፣ ተደራሽነት ስለሚያስፈልገው ነው። ያ ቪዲዮ አሁን share ብታረጉላቸው እነሱን ይጎዳል እንጂ እናንተን አይጎዳም። እና እኛ ራሱ ትናንሽ YouTuber ኦች እርስ በራሳችን መደጋገፍ አለብን እና እኛ ነን የእነሱን ቪዲዮ የምናየው አይደል እንዴ? የትላልቅ ቪዲዮ የትላልቅ YouTuber ኦችን። ስለዚህ አይዞ፣ ስለዚህ እኛ እርስ በራሳችን መደጋገፍ አለብን እና እኛ ከተደጋገፍነን ምንም መድረስ የሚፈልገውን ቦታ ልንደርስ የሚከለክለን ነገር የለም እና እርስ በራሳችን መደጋገፍ አለብን። በቃ ትላልቅ YouTuber ኦችም ደግሞ እኛን ልታበረታቱን ይገባል። ሁላችሁም ከቴምር ትምህርት ልትወስዱ ይገባል ማለት ነው። እና እርስ በራሳችን መደጋገፍ አለብን። እኛው ነን አይደል ትላልቅ YouTuber ኦችን ሄደን የምናየው ትላልቅ YouTuber ኦችን እና ትናንሽ YouTuber ኦች ብዙ ነን። እርስ በራሳችን መደጋገፍ እንችላለን ማለት ነው። የእውነቴን ነው የምላችሁ። ቅንነት ለራሳችሁ ነው እና ቅን ስንሆን ቅን ያጋጥመናል። ቅን እንሁን በተቻለን አቅም። እና ደግሞ አንዳንድ YouTuber ኦች አሉ፣ ትናንሽ YouTuber ኦችም ሆነው share ማድረግ በጣም ቃራ የሆነባቸው ልጆች አሉ እና እናንተ ለራሳችሁ አትጠቀሙም፣ ለሰውም አትጠቀሙ። እናንተ share ካላደረጋችሁ የእናንተን ማንም ያደርግ የለም። ስለዚህ እዚህ ጋር እውነት ከተናገረን ለምሳሌ እናንተ ሁሌ share ታረጉላታላችሁ ለዛ ሰው፣ እናንተን ደግሞ አንድም ቀን share አያደርግም ያ ሰው። አንድ ቀን መተዋችሁ አይቀርም ያንን ሰው ማለት ነው። ስለዚህ ሁላችንም share ማድረግ community YouTube ራሱ አይከፍተውም ነበር ጥቅም ነው። ስለዚህ ጥቅም ስላለው ነው YouTube የከፈተው እና እንጠቀምበት፣ እርስ በራሳችንን እናሳድግበት። ምንም ማለት አይደለም share ማድረግ እና አታካብዱ ማለት ነው። ያው አንዳንዴ እኮ share ሲደረግ ሰው ያ ሰው ሙሉ ወደ እኔ ይመጣል ማለት አይደለም። አንዳንዴ ደግሞ share ባትደረጉም YouTube ራሱ እይታ በጣም የሚያመጣላችሁ ጊዜ አለ ካያችሁ ማለት ነው። እና አንዳንዴ ደግሞ ምንም share ብትደረጉ ሰው ማየት ግን ቪዲዮአችሁ እንዲሄድ ይረዳዋል ማለት ነው። Share ማድረግ ብዙዎቹ ጋር የመድረስ እድል አለው እና share ተደራረጉ፣ እንደራረግ። እኔ ለምሳሌ አሁን ብዙ ልጆችን አደርጋለሁኝ፣ ግን እነዛ ልጆች ሁሉ ያደርጉኛል ማለት አይደለም። የእውነቴን ነው የምላችሁ። አንዳንድ ዝም ብለው መጠቀም የሚፈልጉባችሁም ሰዎች አሉ። ግን እነሱን ደግሞ እናንተ በሌላ ታገኙታላችሁ ማለት ነው። ምንም ማለት አይደለም። እና ውዶቼ ዛሬ ወሬ ያበዛሁባችሁ ይቅርታ አድርጉልኝ ለሁሉም ነገር ካጠፋሁኝ ማለት ነው። ሰላማችሁ ብዝዝት ትበልልኝ እያልኩኝ እሰናበታችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ። አላህ ይጠብቅልኝ። ቻው። ሰላም አለይኩም።
ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና።